አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ፣ ዛሬ እንግዲህ የማሳያችሁ የአጃ ገንፎ አሰራር ነው። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ። በጣም አሪፍ የአጃ ገንፎ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉኝ። ወደ ስራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ከሁሉ ሰላም ነው አልሐምዱሊላህ። ውድ ተመልካቾቼ፣ ወዳችሁና ፈቅዳችሁ share፣ like፣ subscribe ለምታደርጉኝ በሙሉ ከልብ አመሰግናለሁ። ክበሩልኝ። ዛሬ ደግሞ ይዤላችሁ የመጣሁት ሆትስ ወይም ኩከር ወይ ደግሞ አጃ ነው። የአጃ ገንፎ ነው መሰራላችሁ። ይሄው የሚያስፈልጉንን ሁሉ አዘጋጅቻለሁ። አሁን ደግሞ ሳህን ላይ አድርገን እንደዚህ መጥበሻ ላይ ወይ ደግሞ ባለን ስንያ ላይ እንደዚህ አድርገን እናመሳለን፣ ፍሮን ላይ ማለት ነው። Oven ኑ ላይ ከላይ አድርገን እንደዚህ በደንብ አድርገን ለ5 ደቂቃ በደንብ አድርገን እናምሰዋለን ማለት ነው። በደንብ መታመስ አለበት ውድ ተመልካቾቼ። ለዚህ ቻይናል ደግሞ አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ቅንነት ለራስ ነው። ሁላችሁም በቅንነት እንተባበር እና የደውሉ ምልክት በመጫን ደግሞ ሁልጊዜ all የምትለዋን በመንካት ሁልጊዜ አዲስ በምለቅበት ሰዓት በፍጥነት ወደ እናንተ ይደርሳል እና በደንብ አድርገን እንደዚህ ማመስ አለብን። ከታመሰ በኋላ በደንብ ገንፎውን ስንሰራው ራሱ ጣዕም ይሰጠናል። ቆንጆ የአጃ ገንፎ ይሆናል። ልክ ኢትዮጵያ እንዴት ነው ቤተሰቦቻችን ሲያዘጋጁ ገብስ አጃ ምናምን አድርጎ ለገንፎ እህል እንዲህ እንደሚያዘጋጁት ማለት ነው። ልክ እንደሱ ነው የሚጣፍጠው። በተለይ አረብ ቤት ያላችሁ ደግሞ ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁኝ። አረቦች ቤት ያው ሽፋን ነው የሚባለው ወይ ደግሞ ኪከር ይሉታል። እኛ አጃ በማለት ነው የምንጠራው። ይኸው አምሼ በደንብ ቀዝቅዞልኛል። መቀዝቀዝ አለበት ውዶቼ። ከዚያ በመፍጫ እንፈጨዋለን ማለት ነው። በደንብ አድርገን ላም እስከሚልልን ድረስ ጠብቀን መፍጨት አለብን። አሁን ግማሹን አድርጌዋለሁ። ይኸው እንደምታዩት ግማሹን ደግሞ ይህን ፈጭቼ ሳበቃ ግማሹን ደግሞ ፈጭዋለሁ ማለት ነው። አንዴ ሁሉንም ስለማይችለው ለመፍጫውም ጥሩ አይደለም፣ መፍጫውን ያበላሽብናል ሲበዛ፣ እናም ይገልብናል። እንደዚህ አብዝተን እንትን ስንለው ግማሽ ግማሽ አድርገን እንደዚህ ስንፈጨው ቆንጆ ሆኖ ይፈጭልናል ማለት ነው። ውድ ተመልካቾቼ፣ እንግዲህ ይህን ቪዲዮ አይታችሁ ከወደዳችሁት share፣ like፣ subscribe ማድረጋችሁን አትርሱ። ከወደዳችሁት ደግሞ ለወዳጅ ለዘመድ share በማድረግ ሁሉም ሰው ጋር እንዲደርስ አድርጉ። ውድ የሀገሬ ልጆች፣ ይኸው እንግዲህ እንደዚህ በደንብ አርጌ ቆንጆ ሆኖ ላም ብሎ ተፈጭቷል ማለት ነው። እንዲህ አርጌ አሁን ድጋሚ ደግሞ ሁለተኛውንም ፈጨውና አያችሁት፣ በደንብ ላም ማለት አለበት። ያኔ ገንፎውን ስንሰራው ያማረና ቆንጆ ይሆናል። እንደዚህ የጓጎለ ነገር አይኖርበትም። በደንብ ላም ብሎ ከተፈጨ ማለት ነው። ይኸው ሁለተኛውንም እንዲፈጭቸዋለሁ። አሁን ወደ ማገንፋቱ እንሄዳለን ማለት ነው። በመጀመሪያ የሚበቃንን ይሄ አሁን 500 ግራም ነው ውድ ተመልካቾቼ። ይሄ ሽፋኑ ወይ ደግሞ አጃው እኔ የተጠቀምኩት 500 ግራም ወይም ግማሽ ኪሎ ነው። ይኸው ለሱ ደግሞ የምጠቀመው ውሃ መጥኜ ይሄ እንደዚህ አድርጌያለሁ። አንድ ማንኪያ የሾርባ ማንኪያ ጨው አረግበታለሁ። ይሄ አንድ ማንኪያ የሾርባ ማለት ነው። ጨው አድርጌያለሁ። አንድ ላይ በደንብ እስከሚፈላልን ድረስ እንጠብቃለን። በደንብ ሲፈላልን ውሃችን አሁን ደግሞ ያው ዘይት ከመጨመር እኔ ቅቤ ነው የምጠቀመው። ከዘይት ይልቅ ቅቤ ይሻላል ብዬ ስለማስብ ቅቤ አድርጌበታለሁ። ምክንያቱም ድስቱንም አይዝብንም ከስር፣ እንደገና ደግሞ ለገንፎአችንም ቆንጆ ጣዕም ይሰጠዋል ብዬ ስለማስብ እንዲያርግ ያለው። እናንተ ደግሞ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ ውድ ሀገሬ ልጆች። አሁን እንደምታዩት ይኸው ውሃው በደንብ ፈልቷል። ውሃው በደንብ ፈልቷል እና በደንብ እያሸውኝ በመሀል ውሃ እየጨመርኩኝ ነው መልሼ የምጥደው ማለት ነው። ይሄ ብቻ በቂ አይደለም። ግን ውዶቼ እዚህ ጋር ስትጨምሩ ዱቄቱን በደንብ መታሸት አለበት። በፍጥነት ነጩ በፍጥነት መጥፋት አለበት። ምክንያቱም እንዳይጓጉልና ሲበላ እንትን እንዳይለን ማለት ነው። የጓጎለ ውስጡ እንዳይኖር በፍጥነት ይኸው እንዲያርጌ በደንብ እያሸሁት ነው ማለት ነው። እናንተም በያላችሁበት ሆናችሁ ሞክሩት። እውነቴን ነው ምለው ትወዱታላችሁ ብዬ ተስፋ አደርጋለሁ። በትንሿ አድርጋችሁ ለአንድ ሰው ለሁለት ሰው ደግሞ ግማሹ ራሱ ይበቃቸዋል። አንዱን ቆርቆሮ ግማሹ ሁለት ቦታ አድርጋችሁ ራሱ መስራት ትችላላችሁ። እኛ አሁን ይሄ ብዙ ልጆች ስላሉ እዚህ እኔ ጋር ለዛ ነው አንድ ላይ ሁሉም እንዲበላ ብዬ በዛ አድርጌ የሰራሁት ማለት ነው። ለዛ ነው። እናንተም ጣዕሙ ደግሞ በቃ አገራችንን ነው የሚያስታውሰው ስትቀምሱት። ይኸው አሁን መሬት ላይ አርጌ በደንብ እያሸሁት ነው እንደምታዩት። ዱቄቱ እዛ እንሳቱ ላይ እያለ ዱቄቱን አጥፍቻለሁ። አሁን እዚህ ጋር ደግሞ በደንብ በቃ ሁሉም እንዲዋሃድ ይኸው እሽት ማድረግ እንደዚህ አሹት። ከታሸ ቆንጆ ገንፎ ይወጣዋል ማለት ነው። በደንብ ከበሰለ በደንብ ከታሸ በቃ ቆንጆ ገንፎ ይሆናል። እንደዚህ በደንብ እሹት እና አሁን ደግሞ ወደ እሳቱ ላይ ስጥደው ውሃ ደግሞ አረግበታለሁ። ይኸው የሞቀ ውሃ ከጎን አለኝ። እንዲህ ጠብ እያረኩኝ እንደዚህ መሀሉን ከፈት አድርገን ውሃ ወደ መሀል እንዲገባ እናደርጋለን። ምክንያቱም በደንብ እንዲዳረስና እንዲበስልልን ማለት ነው። እንዲህ አድርገን በደንብ ክድን እናደርገዋለን። በደንብ ከከደን ነው እንደዚህ ማማሰያውን ከውስጥ አውጥተን ስንከድነው ቶሎ ይበስልልናል። በጣም አሪፍ ነገር ነው ውዶቼ። ሀጃ ይሄ ነጩን ዱቄት ገዝተን እንደውም ከምንጠቀም አብዛኛውን ጊዜ እንደዚህ ሀጃ የአጃ ገንፎ ብንጠቀም ጥቅም አለው። አንደኛ ለጥንካሬም ለጉልበትም እንደዚህ በጣም አሪፍ ነው። ጥቅም ያለው ይመስለኛል። እንግዲህ ከፍርኖ ዱቄት ይልቅ ይሄ የሚሻል ይመስለኛል። አሁን በደንብ በስሎልኛል። ይኸው እንግዲህ ከሳህኑ ላይ ላደርግ ነው ገንፎውን። ቅቤ በመጀመሪያ እንደዚህ ገበታው ላይ እናደርጋለን። ይኸው ስሩ ራሱ እለቋል ያስታውቃል። እንደዚህ ሲበስል ሲታሽ ስሩ በደንብ ለቀቅ ያደርግልናል ማለት ነው። እና አሁን ወደ ሳህናችን እንገለብጣለን ማለት ነው። ወደ ሳህናችን ገልብጠን እናስተካክለዋለን። አሪፍ የሆነ ገንፎ ሆኗል። ይኸው ሳህናችን ላይም አይዝብንም። እንደዚህ በደንብ አድርገን እናስተካክላለን ማለት ነው። ቁርስ ላይ በጣም አሪፍ ነገር ነው፣ ሞክሩት። እውነቴን ነው እላችሁ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት share፣ like፣ subscribe ማድረጋችሁን አትርሱ። አይከፈልበትም። ሁላችሁም በቅንነት subscribe አድርጉ። የደውሉን ምልክት በመጫን all የምትለዋን በመንካት ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ ይደርሳችኋል ማለት ነው። እዚህ ጋር ይኸው ሲኒ የፈለገ ሲኒ ይጠቀማል። እኔ ግን ትንሽዬ ሳህን ስላለችኝ መሀሉ ላይ ትንሽዬ ሳህን ነው ያደረኩት። ቂቤና በርበሬ፣ የኢትዮጵያ በርበሬ ነው ያረኩበት። ቆንጆ በርበሬ ነው። ከለሩ ራሱ በጣም ያምራል። እናንተም እንደዚህ አድርጋችሁ ተጠቀሙ። እንግዲህ በዚህ መልኩ ቅርጽ እናወጣለታለን ማለት ነው። ከፈለጋችሁ በጎን፣ ከፈለጋችሁ እኔ በዚህ በኩል እንዳሳየዋችሁ ይኸው በፈለጋችሁት መልኩ ቅርጽ ማውጣት ትችላላችሁ። እናንተ በምትወዱት በሹካ ማድረግ ይቻላል፣ በማንኪያም ቅርጽ ማውጣት ይቻላል። እኔ ግን ለዛሬ ይኸው በማንኪያ እንዲህ አድርጌዋለሁ። ማር አለ፣ ማር የፈለገ ከጎን አድርጎ ያጠቅሳል ማለት ነው። የሚወድ አለ፣ የማይወድ አለ። ይኸው ሻያችንም ቀርበዋል። ኑ እንብላ። Wow፣ በጣም አሪፍ ገንፎ፣ በጣም ሁላችሁም ሰርታችሁ ሞክሩት። ቆንጆ ገንፎ። ውድ ተመልካቾቼ፣ የዛሬ ቪዲዮ እንግዲህ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ የአገሬ ልጆች በሙሉ ክፉ አይንካችሁ። ሁላችሁንም አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።